ሁሉም በሀገራችን የሚገኙ ሃይማኖቶች መመሪያና አስተምህሯቸው መከባበር፣ መዋደድና እርስ በርስ መተባበርን መሰረት ያደረጉ ሆነው ሳለ እነዚህን እሴቶች ግን ለግል ጥቅም ለመዋል የተለያዩ ያልተገቡ ተግባራት ሲፈጸሙ፣ በሰዎች መካከልም ግጭቶችና ጥፋቶች ሲከሰቱ ይስተዋላል። ታዲያ ይህንን መሰል ችግር ሲገጥም ቀድሞ መቆጣጠርና ግጭትም ሃይማኖታዊ መሰረት እንደሌለው ማረጋገጥ ያስፈልጋል ሲሉ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊው ሊቀ ትጉሃን ቀሲስ ታጋይ ታደለ ይናገራሉ።
የግለሰቦች ፍላጎት እያደገ ይሄድና ወደ ህብረተሰብ ስለሚሄድ ስለሚዘልቅ ያንን ከሃይማኖት ጋር ሽፋን አድርገው ወይንም ሃይማኖትን አላከው ችግሮች እንዳይፈጥሩ ጥንቃቄ ማድረግ ያስፈልጋል በየትኛውም አካባቢ።
ጉባኤው በጎንደር ከተማ ባካሄደው የውይይት መድረክ በአሁኑ ሰዓት እዚህም እዚያም የሚስተዋሉ ሃይማኖትንና ማንነትን ሽፋን ያደረጉ ግጭቶች የዜጎችን ደካማ ጎን ምክንያት በማድረግ ነው ያሉት ጠቅላይ ጸሐፊው፣ የውጭ ጠላትም እየመጣ በመካከላችን እንክርዳድ የሚዘራው እነዚህን የእምነትና ማንነት ስስ ጎኖች በመጠቀም ነውና ከፍተኛ ጥንቃቄ ያስፈልጋል ብለዋል።
አሁን ኢትዮጵያ ያለችበት ወቅታዊ ሁኔታ የውጭ ጠላቶች በስፋት የከበቧት፣ ከዚህ ከአባይ ህዳሴ ጋር፣ ነገ ከፍ ብሎ ከማደግ ጋር፣ ከድህነት ከመውጣት ጋር ተያይዞ ኢትዮጵያውያን በራሳቸው መቀነት ፈተው እየገነቡ ያሉት የአባይ ህዳሴ ግድብ አለ። ይህንን ግድብ እንዳይገድቡ ግብጽ በተለያየ መልኩ፣ ሱዳን በተለያየ መልኩ ትንኮሳ፣ ጫና፣ ዛቻ፣ ፉከራ የሚያደርጉበት ወቅት ነው። የኛ መለያየት ለነሱ ክፍተት የሚሰጣቸው እንደ ጥሩ advantage ስለሚወስዱት በሃይማኖት ስንከፋፈል፣ እርስ በርስ በማንነት ስንጣላ፣ በተለያዩ ቦታ ስንገደል፣ ይህንን እነሱ የሚልኳቸው ተላላኪዎች ይህን ትንኮሳ ይፈጽማሉ። እኛ አጀንዳችን ፊታችን ወደዚህ ችግር ስናዞር እነሱ ደግሞ የሚፈልጉትን ማሳካት ይችላሉ። ስለዚህ በጣም በጥንቃቄ ማየት ያስፈልጋል፣ መረዳት ያስፈልጋል፣ ወቅቱን መዋጀት።
በሀገሪቱ ታሪክ ሁሉም ሃይማኖቶች ትልቅ ቦታ እንዳላቸውና ሁሉም ማለት በሚያስችል ልክም አማኝ ማህበረሰብ ያለባት እንደሆነ የሚናገሩት በሰላም ሚኒስቴር የሚኒስቴሩ አማካሪ፣ የግለሰቦችና የቡድኖች አለመግባባትም የራሳቸው የግላቸው ችግር እንጂ የሃይማኖት መሰረት የሌለው መሆኑን ይናገራሉ።
እነዚህ ግጭቶች በዋናነት በሁለት ምክንያት ነው ወይም ሁለት ነገሮችን ሽፋን በማድረግ ነው እየተከሰቱ ያሉት። አንደኛው በሃይማኖት ሽፋን ነው። ሁለተኛው ደግሞ በብሔር ሽፋን ነው። ነገር ግን ውስጣቸው ጠለቅ ብለን ካየን ከሚያነሱት እንደ ሽፋን ከሚያነሱት ነገር ጋር ምንም አይነት ግንኙነት የላቸው። የሃይማኖት ሽፋንን ያንሱ እንጂ ያንን ግጭት የፈለጉበት ምክንያት የራሳቸው ፖለቲካዊ ዓላማ ወይም ግላዊ ጥቅም በውስጣቸው ይዘው የገቡበት ሁኔታ ነው።
በሃይማኖት ሰበብ ግጭት ሊፈጥሩ የሚያስቡ ግለሰቦች ቆም ብለው ወደ ስብዕናቸው ሊመለከቱ ይገባልም ሲሉ አሳስበዋል።
ቅዱሳን መጽሐፍትም የቅዱስ ቁርአንም ይሁን መጽሐፍ ቅዱስ ስለ ሰላም ነው ከመጀመሪያ እስከ መጨረሻው አስተምሮ። ስለዚህ ሰላምና ሃይማኖት መለያየት አይችሉም። ሰላምና ሃይማኖትን ለይተን ልናይ አንችልም። ስለዚህ አንድ ሃይማኖተኛ ነኝ ያለ ሰው ሃይማኖት ሰላምን መሰረት እስካደረገ ድረስ ስለ ሰላም ሌት ተቀን መስራት መቻል ይኖርበታል ማለት ነው። ያ ካልሆነ ሃይማኖተኛ ነኝ የሚለው እንደዚሁ ለይስሙላ ይሆናል እንጂ እውነተኛ ሊሆን አይችልም ማለት ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መምህር የሆኑት ሊቀ ማእምራን ፋንታሁን ሙጬ ሃይማኖቶች የጥፋት ቡድኖች መደበቂያ እንዳይሆኑ የእምነት መሪዎች ከፍተኛ ስራ መስራት አለባቸው ሲሉም ይገልጻሉ።
የራስን ወንጀለኛ እየደበቁ ሌላውን ሰው ወንጀለኛ ነው ማለት አይቻልም። ፍትህ ማለት ደግሞ ይሄን ፍትህ ማለት ችግር ፈጣሪውን ከየትም ይሁን ከየት አንጥሮ ማውጣት ማለት ነው። ስለዚህ እኔ እንዲህ ስለሆንኩ ነው እንጂ ሌላ ምክንያት አይደለም ብሎ ሃይማኖት መደበቂያ ቢያደርግ አይደለም፣ አንተ እኮ የሰው ሀብት ንብረት ዘርፈሃል፣ አንተ እኮ ሰው ገለሃል፣ አንተ እኮ ወንጀል ሰርተሃል። ስለዚህ ወንጀል መስራት ለኦርቶዶክሱም ለሙስሊሙም አስፈላጊ ስላልሆነ አንተ ልትታረም ይገባሃል ብሎ ለሚያርሙ አካላት አሳልፎ መስጠት ያስፈልጋል ማለት ነው። በተረፈ ሃይማኖት የየትኛውም ሃይማኖት የወንጀለኞች መደበቂያ ሊሆን አይገባውም።
የእምነት አስተምህሮዎች ወደ ተግባር መቀየር ይኖርባቸዋል ያሉት ደግሞ የጎንደር ከተማ እስልምና ጉዳዮች ምክር ቤት አባል የሆኑት ሀጂ አደም መሐመድ ሲሆኑ፣ ግጭት ለመፍጠር ተልዕኮን አንግበው የሚንቀሳቀሱ አካላትን በጥንቃቄና በሰከነ መልኩ መከታተልና መታገል ይገባል ሲሉም ተናግረዋል።
አሁን ሌላ ጥፋት እንዳይደገም ሁሉም አሁን ይሄ ዝም ብሎ ወጣ ወጣ ያለ አመለካከት ጫፍ ዋልታ ረገጥ ያሉትን አመለካከቶችና እነዛ የሚያወሩትን በፌስቡክም በሌላም በሌላ የሚተላለፈው ሳይሆን በአጠቃላይ መሬት ላይ ያለው ጉዳይ ምንድነው? ከተማው ላይ ያለው ሕዝብ በቃ ሰላምን የተፈጠረው ችግር ጥሩ እንዳልሆነ፣ ለማንም ምቾት ያልሰጠ እንደሆነ፣ የጠቀመ ነገር አዋሳጆችና ሌቦችን ብቻ የጠቀመ እንጂ ሌላው ብዙሃን የጠቀመ ነገር ስላልሆነ እየተዛ ተጸጥታውን ሁሉም በያለበት በጓደኛም በሃይማኖት ተቋምም በሰፈርም በድርም በሁሉም አሁን ምክር ነው ያለው ወደ ሰላም እንዲመጣ። ስለዚህ ይበቃናል፣ ይህ የተፈጸመው አስተምሮናል፣ ይበቃናል። ለወደፊቱ ይህ እንዳይደገም ጠንከር ብለን እንሂድ